ቤተሰብ ብዙዋችን ትላንትና ሩታዬ አትመጣም ወይ ተናፍቃለች እያለን ነበረ። እኔ ራሱ በጣም ናፍቃኛለች እና መቼ ነው የምትመጣው ብዬ ቪዲዮ ሰርቼ ነበረ። ግን እውነት ለመናገር እነ ዳኒን ብዙንም ስለማልከታተላቸው አብርሽ ወይም ደግሞ ሩታ thumbnail ላይ ከሌሉ አልገባም እና በዛው አጋጣሚ አንድ እህቴ ትባረክልኝ ጽጌ ቤት አይቻታለሁ አለች ፏ ብላ መታለች ስትለኝ እዛ ሂጄ አየኋት ማለት ነው። ስላየኋት በጣም ደስ ብሎኛል። እናም ደግሞ አምራን የመጣች ተውባ ማለት ነው። እናንተ እኛ ለእሷ እንጨነቃለን፣ እሷ ግን ፏፈተሽ ብላ ነው የምትመጣለን ማለት ነው። እንደዚሁ ፏ በይልን ማለት ነው። በዚሁ አጋጣሚ ማለት ነው ሩታዬን ሳላደንቅ አላልፍም። የሰው ፍቅር ሰጥቷታል፣ የሰው መውደድን ሰጥቷታል ማለት ነው። በጣም ሰው ይወዳታል። እውነት በጣም በጣም ከምንም በላይ ለሁላችንም እንደ ሩቲ አይነት የሰው ፍቅር ይስጠን። እውነት ከምንም በላይ የሰው ፍቅር ሲኖራችሁ ደስ ይላል። እና ጠዋት የሆነ ነገር link ተልኮልኝ በጣም ተገረምኩኝ ማለት ነው። እሱንም አንድ ሸገር ነው ያለው የአብርሽ ጓደኛ ነኝ አለ። አዎ የአብርሽ ጓደኛ ነኝ እና የሩታና የአብርሽን ፎቶ የፍቅርና የአብርሽን ፎቶ ይዞ ማለት ነው እና አብርሽ ከማን ጋር ይሆናል በማለት ጥያቄ እየጠየቀ ሰው ሁሉ ማለት ነው አብርሽ ከሩታ ነው የሚያምረው፣ ሩታ ነው የምንወደው፣ ሩታ ነው የምናደንቀው፣ እንደውም የፍቅርና የአብርሽን ፎቶ እንቅደደው እያሉ በጣም ተገረምኩበት ማለት ነው። እውነት ለሁላችንም እንደዚህ አይነት የሰው ፍቅር ይስጠን፣ መዋደድን ይስጠን። እንደዚህ የሚያስጠላና የሚደብር ስራ ደግሞ በጣም ሰውን እስከሚያባላ ድረስ ደርሷል። ይህን ስራ እኔ አሁን ነው እየተረዳሁት። ምክንያቱም በውስጥ መስመር የሆነ ነገር ተልኮልኝ ይሄንን አይተሽ ካመንሽ እመኝ ካላመንሽ ደግሞ የራስሽ ጉዳይ ተብዬ ያንን ሳይ በጣም ነው የተገረምኩት። እውነት በሁላቸውም ተገርሜባቸዋለሁ። ብዙዋችሁም ግን ስራ ነው እያላችሁ ነበር። አዎ ትክክል፣ ይሄ ነገር ስራ ነው እና እኔ ደግሞ ለዛ ሰው ለምን ይሄንን መረጃ አይወጣም ብዬ ስጠይቅ እና እኛ ማውጣት አንችልም፣ ምክንያቱም ራሳቸው በራሳቸው ጊዜ ይፋ ማድረግ አለባቸው። ካልሆነም ደግሞ ራሳችሁ ከስድብ ከሌላ ነገር ራሳችሁን ከማሳመም ተጠቀሙ ማለት ነው። ካሁን ወዲህ እኔ እንጃ በጣም ነው የተገረምኩበት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑ። እንግዲህ የአብርሽ የሩታ ነገር አልተለያዩም፣ መቼም አይለያዩም። የማይለያዩበት ምክንያት ራሱ እውነት ለመናገር ሁሉም ነገር ደርሶኛል ማለት ነው። ግን ያንም እያለ በዚህን ያክል መሆን በጣም ያስጠላል፣ በጣም ይደብራል። ፍቅርም ደግሞ ያው እንደተባለም ለቻናዋና ለአንዳንድ ስራ ነው የፈለጋት አብርሽ እንጂ ከፍቅርና ከአብርሽ ምንም አይነት ግንኙነት የላቸውም። እና በዚሁ አጋጣሚ ምለው ነገር ቢኖር እስከ ዛሬ የአብርሽም ደጋፊ ሆናችሁ የሩታም የፍቅርም ደጋፊ እርስ በርሳችን ተባባልተናል፣ ለአንዳችን አንድ ቃል የማይሆን ቃል ተመላልሰናል ማለት ነው። ግን እነሱ እኛ ላይ እየተጫወቱ ነው ማለት ነው። እኛ ደግሞ በላየነውን ነገር ሁላችንም ተባልተናል ማለት ነው። እና በዚሁ አጋጣሚ ምላችሁ ነገር ቢኖር በተለይም ለፍቅር አድናቂዎች ማለት ነው እመኑኝና ማለት ነው ወይም ደግሞ ያንን መረጃ ለእናንተ ሲመጣላችሁ እናንተ ነው የምታፍሩበት ማለት ነው። እና እባካችሁ ከዚህ በኋላ ሩታን ምንም ነገር ባትወቅሳት ባትናገሯት፣ ምክንያቱም የምትፈልጉት ነገር እናንተ በእጃችሁ ስለሆነ ማለት ነው። እናንተ ይሄ ነገር እውነተኛ ትክክል ነገር ነው፣ አብርሽና ፍቅር ይጋባሉ ወይም አብረው ይኖራሉ ብላችሁ ካሰባችሁ በቃ ከአሁን ወዲህ ሩታን አለመስደብ፣ ሩታን አለመናገር ማንኛችሁም እውነት እኔ ራሴ በጣም ነው የተጸጸትኩት በዚህ ነገር ማለት ነው። ብዙ ሰው ሲነግረኝ እንዴት በዚህ ናክል፣ ምክንያቱም ከአብርሽ እንደዚህ የወረደ ስራ አልጠብቅም፣ ከሁላቸውም እንደዚህ የወረደ ውሸት እኔ እንጃ 2 ወር ድረስ እንደዚህ የወረደ ውሸታም በቃ ለብር ብሎ ሰውን በዚህ ናክል ማስለቀስ። ስንት እህቶቻችን ተጎድተዋል በአብርሽና በሩታ፣ በተለይ በአብርሽና በሩታ የመጣ ብዙ እህቶች ተጎድተዋል ማለት ነው። እስካሁን ድረስ የላመኑ አሉ just እንደኔ ማለት ነው። እና ያንን እያለ በቃ እባካችሁ ከአሁን ወዲህ የእኛም ልጆች ሆናችሁ የፍቅርም አድናቂ ሆናችሁ ማናችሁም ፎቶ መዘቅዘቅ ይቅርባችሁ። በተለይ ሩታን ፎቶዋን አትዘቅዝቁ። ምክንያቱም አንድ ሰው የፈለገው ነገር ካገኘ ከዛ ሰው እኮ ምንም ነገር አይፈልግም። አሁን ከሩታ ምንም ነገር የሚያገናኛችሁ ነገር የለም እናንተ ማለት ነው። እና እባካችሁ የሩታን ፎቶ በሄዳችሁበት በመጣችሁበት አትዘቅዝቁ፣ አትስደቧት፣ ስድብ ይብቃት። እኛ አሁን የምንፈልገው ሩታ ሁሉም የራሱ ጉዳይ ነው። ሩታ እውነቱን ወጥተው ራሳቸው ይፋ እስከሚያደርጉ ድረስ ሩታን ደግሞ ማንም እንዳይነካት፣ ማንም እንዳይሰድባት። ምክንያቱም በቃ እሷ ወጥታለች ማለት ነው ከዚህ ነገር ማለት ነው። አይ ባጠፋችው ነገር ይሄ ነገር አጥፍተሻል ሩታ ብላችሁ በስነ ስርዓት ማናገር፣ በስነ ስርዓት መምከር ማለት ነው። እኔ ከአሁን ወዲህ ምንም ነገር መናገር አልፈልግም፣ ግን አሁንም ደጋግሜ የምለው በቃ የሩታም እውነተኛው ነገር ሩታ ምን ስሪ እንደተባለች እናንተ መረጃው ሲመጣላችሁ ታፍራላችሁ። ከመጀመሪያ ጀምሮ ሩታ ምን እንደተባለች፣ ምን እንደተመከረች፣ ምን አርጊ እንደተባለች ይሄ ነገር መጨረሻው ከሆነ እውነት አብርሽና ሩታ ተለያይተው ከሆነ የሩታም ደግሞ እውነተኛው ነገር እንደሚወጣላችሁ እርግጠኛ ነኝ። እመኑኝ ማለት ነው። እና ሲቀጥል በዚሁ አጋጣሚ ለሩታዬ አንድ ነገር ልላት ፈልጋለሁ። እና ሩታዬ ባክሽ የፈለገም ነገር ቢሆን በቃ ምክንያቱም አንቺ የምትጠዩ ያለበት ከዳኒና ከጽጌ ልትሆይ ነው ማለት ነው። እና ሩታዬ በተቻለሽ አቅም ከጽጌና ከዳኒ ብትርቂ መልካም ይመስለኛል። ሀታ ሜሪ የምትባለዋ ልጅቷ ከአንቺ ከህይወትሽ ብታወጫቸው፣ ከቻልሽ ለብቻሽን ስሪ፣ ካልቻለች ደግሞ ቤተሰብ በቃ ምንም ማድረግ አይቻልም ማለት ነው። እና እኔ እንደኔ ይሄ ነገር ስራም ሆነ ማንኛውም ነገር ሆነ ድራማም ሆነ ትክክለኛውም ነገር ሆነ ከዳኒና ከጽጌ ራቂ ማለት ነው። ምክንያቱም ከነሱ መራቅ ይሻልሻል። አንቺ አሁን ጥፋት ምንም ነገር የለብሽም። ያው ዳኒ እንደተጫወተብሽ ከቤት እንዳስወጣሽ ያንም ደግሞ መልሶ ደግሞ ከቤቴ ሂጂ እንዳለሽ ያንን ነገር ባታደርጊ በአንቺ ምንም አይነት ጥፋት የለም። ግን ሆኖም በቃ ከአሁን ወዲህ ትምህርት ይሆንሻል ብዬ አስባለሁ ሩታዬ። ከዳኒና ከአብርሽ፣ ከዳኒና ከጽጌ፣ ከነዚህ ልጆች እውነቴ ነው ሙላሽ አንቺ አታውቂውም። በቀልድ ቀልድ በኋላ ቀስ ቀስ እያሉ ህይወቶች ሊበጠብጡሽ ይችላሉ። አሁንም እንደበጠበጡሽ ማለት ነው። ግን እናንተ ያላችሁ ግንኙነት ራሳችሁ ነው የምታውቁት። ግን በምናውቀው አክል ዳኒ አሁንም የመጀመሪያው የጀመረውም ዳኒ ስለሆነ ስለ ድራማውም ስለ ስራውም ሁሉም ነገር በቅርብ ልታዩ ይሆናል ማለት ነው። ማን እንደ ተጀመረ ለአብርሽና ለሩታ ምን እንደተባሉ ማለት ነው። እና ያንን ነገር እስከ ይፋ እስከሚደረግልሽ ድረስ ሩታዬ እባክሽ እባክሽ በቻልሽው አቅም ከዳኒና ከጽጌ ብትርቂ መልካም ይመስለኛል። ከህይወትሽ ብታወጫቸው እንግዲህ ላንገናኝ ተለያይተናል ብለዋል። እንደውም ባትገናኙ መልካም ይመስለኛል። ከአሁን ወዲህ እኔ መጥፎ ነገር መናገር አልፈልግም ሳላቅ እስካሁን የሰራሁት እኔ በራሴ ጥፋት ነው ብዬ አላምንም። ምክንያቱም እነሱ በሚሰሩት ነገር ውሸት ነው ሲባል አለማመን ነው። ያንን ነገር ደግሞ ከአሁን ወዲህ መቆጠብ አለብኝ። የሰው ልጅ እንግዲህ ሳያቅ ያጠፋው ነገር ካለ ምንም ማድረግ አልችልም እና ከአሁን ወዲህ ዳኒንም ሆነ ጽጌንም ፍቅርንም ሆነ አብርሽንም ምንም ነገር ልናገራቸው አልፈልግም። እና እነሱ ለሚሰሩት ነገር እኔ ልደግፍ አልችልም። አንቺ ጀግና፣ ፍቅር ጀግና፣ አብርሽ ጀግና ልል አልወድም። ምክንያቱም የራሳቸውን ይፋ እስከሚያደርጉ ድረስ ይሄ ነገር ስራ ሰርተናል ይቅርታ እስከሚጠይቁት ድረስ ምንም ነገር መናገርም አስተያየት መስጠት አልፈልግም፣ ስለ ሁለቱን ልጆች ነገር ማለት ነው። ግን አሁን ያለሁት እኔ ከሩታ ጋር ነኝ። ምክንያቱም ያንን እውነቱን እነሱ ጋር እውነቱን ያለው ነገር ይፋ እስከምታደርጉ ሩታ ደግሞ መጎዳት የለባትም። እባካችሁ ከምንም በላይ የተጎዳች እሷ ናትና እና ሴት ልጅ ሆናችሁ እኔስ በእሷ ቦታ ብሆን የእሷን ሕይወት እኔ ላይ ቢደርስብኝስ ብላችሁ አንዳንድ ሴቶች አስቡ ለራሳችሁ ማለት ነው። ምክንያቱም አንድ ሰው የሰራው ነገር ነው በኋላ የሚያገኘው ማለት ነው። እናንተም ትዳር ትይዛላችሁ፣ ሴት ልጅ ነንና በሴት ልጅ ላይ ያላገኛችሁ ነገር እንደዚህ ካፋችሁ የመጣ ነገር አታውሩ ብዬ ነው ምለው። ሌላ ነገር ምለውም ነገር የለም። እንግዲህ ሩታዬ አላህ ይጠብቅሽ። በዚሁ አጋጣሚ እህቶቼ ከልብ አመሰግናለሁ። እስከዛሬ ስራ ነው ተይ ሌላ ለምትሉኝ ለነበራችሁ ማለት ነው እና እኔ ደግሞ የእናንተን ምክር አለመቀበሌ በጣም ይቅርታ። ያው አንዳንድ ያለ ያያችሁት ነገር ነው የምታምኑት እንጂ ያላያችሁት ነገር አታምኑም። ሲቀጥል ደግሞ ስራው በጣም በዛ፣ በጣም የሚያስጠላና የሚደብር ነገር ስለሆነ ነው የነበረን ቆይታ ይሄን ይመስል ነበር። Bye bye።